በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። ቅዱስ ሩፋኤል አባታችን በዚህ በድርሳነ ጸሎት እኛ ኃጢአተኛ ልጆችን ባርከን ቀድሰን ከታሰርንበት ከኃጢአት እስራት ከርኩሳን መናፍስት እስራት ሁሉ ነጻ ያወጣን አድርገን። አሜን አሜን አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቀው አካላት ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሚሆኑ ከሰማይ ሊቃነ መላእክት ሶስተኛ የሚሆን የቅዱስ ሩፋኤል በዓል በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ታምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህም የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሀገር ሴት ንዑድ ክቡር የሚሆን የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበር። ከመጣችን በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህም በኋላ ሊቀ ጳጳሱ አባ ቴዎፍሎስ በብዙ አብያተ ክርስቲያናት አሳነጸ። ከእነዚህም ውስጥ እስክንድሪያ በምትባል አገር ዳርቻ ባለች ደሴት ላይ ክቡር በሚሆን በቅዱስ ሩፋኤል ስም የተሰራች ይህች ቤተ ክርስቲያን ትገኝበት ነበር። ስራውንም ሰርቶ በፈጸመ ጊዜ በዚህች ዕለት በታላቅ ክብር አክብሮ ባረካት፣ ቀደሳት። ብዙ ሕዝብና ምዕመናን በቤተ ክርስቲያኒቱ ሲጸልዩ ሳለ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጸች፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከነቀጥቃጡም የተነሳ ቤተ ክርስቲያኗ በባሕር አሸዋ ላይና ያለመንቀሳቀስ በባህር ውስጥ ጸንቶ የሚኖር ከሌሎቹ አሳ ነባሪዎች እጅግ በጣም በሚበልጥ አሳ ነባሪ ጀልባ ላይ የታነጸች መሆኗን አይተው ተረዱ። የአሳ ነባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችንና አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሚሆን ወደ ቅዱስ ሩፋኤልም ማለዱ። በዚያኑ ጊዜ ልዑል እግዚአብሔር ንዑድ ክቡር የሚሆን የቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸው አረጋጋቸው። አሳ ነባሪውም ባለበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያም ጊዜ ጀምሮ በዚች ቤተ ክርስቲያን ብዙ ድንቅ ድንቅ ታምራት ሲደረግባት፣ ሕሙማን ከደዌያቸው ሲፈወሱባት ቆየ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚሁ ሁኔታ እንዳለች ከዕለታት በአንድ ቀን አሳ ነባሪው ተንቀሳቀሰና የረጋውን ባህር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗ ፈራረሰች። ከዚያች ቦታ ላይም የሚኖሩትን ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሚሆን የቅዱስ ሩፋኤል አማላጅነቱ ቸርነቱ ከባሕረ ኃጢአት መስጠም ከዚህም ዓለም ማዕበል ሞገድ መንገላታት ሁላችንን የሚጠብቀን ለዘላለሙ አሜን አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለቅዱስ ሩፋኤል ሰላም ላለው ደዌ ኃጢአትን ይፈውሳል ቁስለ ነፍስንም ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸውም በስጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢትም አስረዳው አስገነዘበውም። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ታምራት ለጻድቁ አኖሬዎስ እንዲህ ሲል ተናገረ። ንጉሥ ሆይ እንግዲህ በማስተዋል ስማ፣ ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበርና። እንዲሁም በጉዞ ላይ ሳለን በአንድ ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበር። ወደ ወደቡም በደረስን ጊዜ ቅድስትና ክብርት የምትሆን በዕለተ ሰንበተ ክርስቲያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ እሷ ስናመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘ። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረሰን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፈ ብሉይ በእናንተ ዘንድ ቢኖር እመራመርበት ዘንድ ብትሰጡኝ ፈቃዳችሁን እጠይቃለሁ ሲል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸው ምን እንደሚል ለይተን አናውቅም አሉኝ። እኔም እስኪ አምጥታችሁልኝ ልመልከታቸው አልኳቸውና ካመጡልን በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸው ልዩ ልዩ ታምራትና ስለ ሰማይና ምድር ጥንተ ተፈጥሮ እንዲሁም ከፍጥረት ዓለም እስከ ሕልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች ስመራመር አገኘው። እንዲሁም ሌሎች መጽሐፍትን ስመራመር ደቀ መዛሙርቱ ምስጢረ መለኮትን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስን ጠይቀውት በደብረ ዘይት ሰብስቧቸው ሳለ ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈውን እንዲህ የሚል ነበር። ሐዋርያት ፈጣሪያቸውን ጌታችን አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምናለን። በምን ቀን በየትኛውስ ወር እንደሾምከው ክብሩንና ማዕረጉን ከሌሎች ሊቃነ መላእክት ክቡር ጋር ትክክል እንደሆነ ስለሱ በዓለም ሁሉ እንድናስተምር ትገልጽልን ዘንድ እንማልዳለን አሉት። እሱም ከወር ሁሉ አነስተኛ በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚሁ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልአክ አማላጅነት ከእግዚአብሔር ይቅርታን ቸርነትን ያገኙ ዘንድ በችግራቸውና በጭንቀታቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርቡለታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ማለት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ከሶስተኛይቱ ሰማይ ዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ቅዱስ ሩፋኤልን ጠቀሰውና ክብርንና ገናነትን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ለሐዋርያት የኔ ስም ቅዱስ ሩፋኤል ነው፣ ትርጓሜም የዋህና ሰውን አስደሳች ማለት ሲሆን ማዕረጌም ከሊቃነ መላእክት ሶስተኛ ማዕረግ ነው። የመላእክት ሁሉ አለቃ ቅዱስ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ቅዱስ ገብርኤል አስቀድሞ የጌታችንን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለዱን ያበሰረ ስለሆነ አምላክ ወስብእ እየተባለ ይጠራል። አሁንም ሶስተኛ ላስገነዝባቸው የምፈልገው የኔ ስም ቅዱስ ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለበደላቸው ወደ እግዚአብሔር አላሳጣቸውምና አላሳልቃቸውም። ነገር ግን ስለ የዋህነቴና ስለ ማዳኔ የሰውንም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ። አስፈጻሚ መላእክትን እልክላቸዋለሁ። እኔ ቅዱስ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ። ስለዚህም እግዚአብሔር አብና ይቅር ባይ የሚሆን ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባሕርይ ሕይወቱ ይሁን መንፈስ ቅዱስን አመሰግነዋለሁ። ጌታ ኢየሱስ ክርስቶስን በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበት እውነተኛውን የሕይወት ጽዋ ለቅዱሳኖች ባዘጋጀላቸው ጊዜ መልካሙና በጎን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። በዚህች የደስታና የሕይወት ቀን በሆነች በዛሬቱ ዕለት ሕይወትን የምትሳሰት ከሆነች ከዕፀ ሕይወት አጽቅና እንዲሁም የጽጌረዳ አበባና ዘንባባ ለክርስቲያኖች አበረክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። ሰማይ መዛግብት ከስልጣኔ ስር የሆኑና እነሱንም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ቅዱስ ሩፋኤል ነኝ። እንደ ሌሎቹ የስልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚያች በጳጉሜ 3 ቀን አንዱ ሰው ከችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም በቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነች በዛሬቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቱ አበባ እቅፍ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ በዚህ ዓለም ስብከት ወንጌልን አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁልጊዜ ጠብቃችሁና እራዳችሁ ዘንድ ከኔ የምትፈልጉትን ሁሉ ጠይቁ። አንም በዚህ ዓለም ያሉ ሰዎች መታሰቢያ የሚያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለዱ ከችግራቸውና ጭንቀታቸው አድናቸዋለሁ፣ በሰማይም የስቃይና የኩነኔን ቦታ ፈጽሞ አያዩምና አላቸው። ይህንንም ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንግዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራት እጅግ ብዙ ስለሆኑ እኛም የመታሰቢያን በዓል ሁልጊዜ ማድረግ ይገባናል። እሱ ስለኛ ወደ እግዚአብሔር ይለምናል ይማልዳልና። የቅዱስ ሩፋኤል ጸሎቱ፣ በረከቱ፣ አማላጅነቱ ለሁላችን ይደረግልን፣ አሜን። እስከ ዘላለም ድረስ አሜን። በድንግል ደመና መጎናጸፊያ ከላይ ሊመጣ ቃል ምሳሌው ለሚሆን ለመልከ ጼዴቅ ካህን ሰላም እላለሁ። ጠቢባን አዋቂዎች ታሪኩ እንደጻፉ ለአዳም ስጋ ማረፊያ ይሆን ዘንድ ከተዘጋጀበት መቃብር ቦታ የዚያን ካህን ማረፊያው መኖሪያም ከዚያ ነው። የሳይንስ አዋቂዎች የሆኑ እነ በጥሊሞስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እኒህም ሰዓታት በየ4 ዓመት ሲደመሩ ስድስተኛይቱ የጳጉሜን ቀን ያስገኛሉ። በዚችም ዕለት ያረፈ የሞተ መልካም ዕረፍት ይሆንለታል። በእውነት ያለ ሐሰት ይሁን። አሜን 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 አሜን። የቅዱስ ሩፋኤል ረድኤት በረከቱ በእኛ በኃጢአተኛ ልጆች ላይ ይደርብን። በዚህ በድርሳኑ ጸሎት እኛ ኃጢአተኛ ልጆችን ይማረን ይቅር ይበለን፣ ረድኤት በረከቱን ያሳድርብን። በጸሎትሽ አስቢኝ አትርሽኝ ካሉ እህት ወንድሞቼ፣ እናት አባቶቼ ከህዝበ ክርስቲያን ይህን ጸሎት ከሚሰሙ ከሚያዳምጡት ህዝበ ክርስቲያን ጋር የቅዱስ ሩፋኤል ረድኤት በረከቱ ይደርብን፣ አሜን። የቅዱስ ሩፋኤል አምላክ ሆይ ማረን ይቅር በለን። የቅዱስ ሩፋኤል አምላክ ሆይ ጸሎት ልመናችን ተቀበለን። ለሚሰሙትም ለሚያዳምጡትም በረከትን ላክልን። ለእኔ ለኃጢአተኛ ልጅም እስከነ ቤተሰቦቼ ለእኔ ለኃጢአተኛ ልጅ እስከነ ቤተሰቦቼ በጸሎትሽ አስቢኝ አትርሽኝ ያሉ ከህዝበ ክርስቲያን ጋር ጸሎት ልመናችን የተወደደ የተወደደ አድርገ ተቀበልልን። ቸርነትና ረድኤት በረከትም ይደርብን፣ አሜን። ስለ ቅዱስ ሩፋኤል ብለህ ጸሎት ልመናችን ባርከ ቅዱስ ተቀበለን። ኃጢአታችን ሁሉ ይቅር ይበለን። የተባረከ የተቀደሰ ዘመን አድርግልን። መጪውንም ዓመት የተባረከ የተቀደሰ ዓመት አድርግልን። ከኃጢአት በስተቀር የልባችን መሻት ሁሉ የሚፈጸምበት አድርግልን። እድሜ ለንስሐ ዘመን ለፍስሐ አድለን። አሜን አሜን አሜን። የቅዱስ ሩፋኤል ጥብቆቱ ረድኤቱ ቸርነቱ አይለየን። አሜን አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ምሕረተ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን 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 አሜን። ይደረግልን።